ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የእንቅልፍ ማጣት ችግር ወይም ደግሞ insomnia management ብለን የምንጠራው ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁ ቆዩ። Insomnia ወይም ደግሞ የእንቅልፍ ማጣት ችግር ስንል ከዚህ በፊት እንዳወራነው እንቅልፍ ሁለት አይነት phase ኦች ወይም ደረጃዎች አሉት። Non REM ብለን የምንጠራውና REM ብለን የምንጠራው ወይም ደግሞ አእምሮ ተኝቶ ሰውነታችን active የሚሆንበት፣ ሁለተኛው phase ደግሞ አእምሯችን ነቅቶ ሰውነታችን የሚተኛበት ክፍል አለ ማለት ነው። ስለዚህ በእነዚህ ክፍሎች መካከል ሰውነት በአግባቡ እንቅልፍ አላገኝ ሲል insomnia የምንለው ወይም የእንቅልፍ ማጣት ችግር ተፈጠረ እንላለን። በብዛት ወይም ደግሞ ጤናማ ሰው የምንለው አልጋ ላይ ከተኛ በ15 ደቂቃዎች ውስጥ እንቅልፍ ሊወስደው ይገባል ተብሎ ይታሰባል። ከዚህ በላይ ከረዘመ insomnia ችግር ወይም ደግሞ የእንቅልፍ ማጣት ችግር አለ ብለን እናስባለን ማለት ነው። የተለያዩ አይነት መገለጫዎች አሉት። ስለዚህ የ insomnia ችግር ያለበት ሰው የመጀመሪያው ሁኔታ ወደ አልጋ ሲሄድ ወይም ደግሞ ከተኛ በኋላ እንቅልፍ አይወስደውም ማለት ነው። 15 ደቂቃ በላይ ይቆያል። ከተኛ ደግሞ ሌሊት በተደጋጋሚ ይነቃል። አንዳንዴ ደግሞ ማታ ስለማይተኛ በአግባቡ እንቅልፍ ስለማያገኝ ቀን ቀን እንቅልፍ እንቅልፍ ይለዋል፣ ራስ ህመም እና ተያያዥ ነገሮች ይኖሩታል ማለት ነው። ስለዚህ እነዚህ እንዳጠቃላይ የ insomnia ወይም ደግሞ የእንቅልፍ ማጣት ችግሮች ናቸው። የ insomnia በራሱ እንደ አንድ ችግር ሊሆን ይችላል። አንዳንዴ ደግሞ የሌላ ችግሮች ወይም የሌላ የእንቅልፍ ማጣት ችግሮች መገለጫ ሊሆን ይችላል ማለት ነው። ለምሳሌ excess በጣም ሰው በጣም እንቅልፍ የሚተኛ ወይም ደግሞ narcoleptic የሆነ ሰው እንቅልፍ ማጣት ችግር አንድ መገለጫው ሊሆን ይችላል ማለት ነው። በብዛት ቀን ሲያንኮራፉ ወይም ደግሞ ታክሲ ላይ የተለያየ ቦታ ላይ የሚተኙ ሰዎች አሉ። እነዚህ ሰዎች በቀላሉ ትንሽ nap ወይም ደግሞ ትንሽ ትንሽ እንቅልፍ ቀን ስለሚተኙ ማታ ሊያስቸግራቸው ይችላል ማለት ነው። ስለዚህ እንቅልፍ ማጣቱ በራሱ ችግር ሆኖ ሳይሆን የዛኛው በሽታ መገለጫ ሆኖ ሊመጣ ይችላል ማለት ነው። ስለዚህ የእንቅልፍ ማጣት ችግር እንደ በሽታም ሊሆን ይችላል፣ የሌሎች በሽታ መገለጫ ሊሆን ይችላል። ነገር ግን በማንኛውም ሁኔታ አልጋችን ላይ ከተኛን በኋላ ከ15 ደቂቃ በላይ እንቅልፍ ሳይወስደን ከቆየን insomnia የምንለው የእንቅልፍ ማጣት ችግር አለ ማለት ነው። የእንቅልፍ ማጣት ችግር ወይም insomnia የምንለው በዋናነት በቂ የሆነ እንቅልፍ አለማግኘት ነው total ድምር ውጤቱ የሚሆነው ማለት ነው። ስለዚህ አንድ ሰው በቂ እንቅልፍ የማያገኘው ምንድነው ስንል በጊዜ የማንተኛ ከሆነ ወይም ደግሞ 4 ሰዓት መተኛት የለመድን ሰው 6 ሰዓት ላይ የምንተኛ ከሆነ gap አለ ማለት ነው። ስለዚህ እንቅልፍ የምንተኛበት ሰዓት regular ካልሆነ ወይም ደግሞ 4 ሰዓት ሁሌ የምንተኛና 6 ሰዓት ሁሌ 12 ሰዓት ሁሌ የምንነሳ ሰው ከሆነን regular የሆነ ወይም ደግሞ የታወቀ እንቅልፍ ሰዓት ይኖረናል ማለት ነው። ይህንን የምናዛባ ከሆነ insomnia የምንለው ችግር ይፈጠራል ማለት ነው። ስለዚህ መጀመሪያው ሕክምና የሚሆነው እንደዚህ አይነት ሰዎች በአግባቡ መተኛት ማለት ነው። ስለዚህ ወደ sleep hygiene የምንለው ደግሞ እንቅልፍ አካባቢ ያሉ ችግሮች መፍትሄ እንፈልጋለን ማለት ነው። ስለዚህ አንድ ሰው ስለ እንቅልፍ ችግሮች ሲያወራ መጀመሪያ ላይ ከመተኛቱ በፊት ምን አደረገ የሚለው እንድናስብ ያደርገናል ማለት ነው። ስለዚህ sleep hygiene ስንል እንቅልፍ ውስጥ ሆነን ሊሆን ይችላል፣ ከእንቅልፍ በፊትና ከእንቅልፍ በኋላ ያሉ ነገሮችን እናስባለን ማለት ነው። ስለዚህ ከመተኛቱ በፊት በጊዜ ምግብ መጨረስ አለበት። At least አንድ ሰው ከመተኛቱ ከ2 እና ከ3 ሰዓት በፊት ተመግቦ መጨረስ አለበት ማለት ነው። ነገር ግን በ30 ደቂቃ ውስጥ ከተመገበ በኋላ ልተኛ ቢል የምግብ መፈጨት ስርዓት ስላለ እሱ ደግሞ የተወሰኑ ደቂቃዎች ያስፈልገዋል at least normal ለመሆንና ሆዳችን ላይ ወይም ደግሞ ጨጓራችን ላይ ያለው ሁኔታ ለመቀነስ። ስለዚህ ያን የማያደርግ ከሆነ የጨጓራ ህመም ሊያስቸግረው ይችላል ማለት ነው። ስለዚህ በሱ ምክንያት የእንቅልፍ ማጣት ችግር ሊከሰት ይችላል። ሻይ የሚጠቀም ቡና የሚጠቀም ሰው ደግሞ አነቃቂ ስለሚሆን በሰዓታት ውስጥ እንቅልፍ ላይወስደው ይችላል። ስለዚህ ከመተኛታችን ከ1 ሰዓት 2 ሰዓት በፊት ሻይና ቡና ነገሮችን ማቆም አለብን ማለት ነው። አልኮል የሚጠቀም ሰው ከሆነ ደግሞ ለተወሰነ ሰዓት ወይም ደግሞ ወዲያውኑ እንቅልፍ ቢወስደው እንኳን ከተጠቀመ በኋላ ነገር ግን ሌሊት እንዲነቃ ስለሚያደርግ ለዚህ ለእንቅልፍ ማጣት ችግር ያጋልጣል ማለት ነው። ስለዚህ አልኮል የምንጠጣበትን ሰዓትም እንደዚሁ መወሰን አለብን ማለት ነው። ስለዚህ እነዚህ ከምግብ ጋር የተገናኙና ከመጠጥ ጋር የተገናኙ ችግሮች ናቸው ማለት ነው። በተጨማሪና በብዛት ብዙ ሰዎች ላይ ደግሞ መገለጫ ሆኖ የምናየው በተለይ ደግሞ ተማሪዎች አካባቢ፣ ነጋዴዎች ጋር የምናየው ደግሞ stress ወይም ደግሞ ጭንቀትም ወደ አልጋቸው ይዞ ስለሚሄዱ ነው። ስለዚህ ተማሪዎች ስለ ፈተና እያሰቡ፣ ነጋዴዎች ስለ ቀን ውሏቸው፣ ስለ ስራቸው እያሰቡ ወደ አልጋ የሚሄዱ ከሆነ ቶሎ እንቅልፍ አይወስዳቸውም ማለት ነው። ይሄ stress አንዱ ምክንያት ይሆናል ማለት ነው። ከተኛም በኋላ ደግሞ አልጋ ክፍላችን ከገባን በኋላ ደግሞ የክፍላችን መብራት እንዴት ነው፣ በጣም መብራቱ በጣም የበዛ የተሞገበገ ከሆነ በቀላሉ እንቅልፍ አይወስደንም ማለት ነው። በተመሳሳይ አልጋው የማይመች ከሆነ፣ ትራሱ፣ እነዚህ አንሶላ፣ ብርድ፣ ሙቀትና ቀዝቃዛ ከክፍሉ ውስጥ ካለ በቀላሉ እንቅልፍ አይወስደንም ማለት ነው። ስለዚህ ይህን ነገር balance ማድረግ ይጠበቅብናል ማለት ነው። የመብራቱን ሁኔታ ጨለማ ክፍል የሚመቸው ሰው ከሆነ ሙሉ ለሙሉ ጨለማ ማድረግ፣ ያለበለዚያ ግን የተወሰኑ መብራቶችን መቀነስ አለብን። አንሶላ፣ ፍራሽ፣ እነዚህ ነገሮች ደግሞ በሚመቸን መልኩ መቅረጽ አለብን ማለት ነው። እነዚህ እንቅልፍ ክፍል ውስጥ ከገባን በኋላ ነው። በተመሳሳይ እና አሁን ደግሞ ሁላችንም የምናደርገው ነገር ሞባይል የምንጠቀመው ነገር አለ። ስለዚህ አንድ ሰው አልጋ ላይ ከተኛ በኋላ አልጋ ሲባል associate የምናደርገው ልናስበው የሚገባ እንቅልፍ መሆን ስላለበት አንድ ሰው አልጋው ላይ ቁጭ ካለ ማጥናትም የለበት አልጋ ላይ ሆኖ። ስለዚህ የመጀመሪያው ነገር መተኛት ነው ያለበት ማለት ነው። ስለዚህ አእምሯችን ይሄን መልመድ ይገባል። ነገር ግን በብዛት ሞባይል ስንጠቀም ወይም የተለያዩ ነገሮች ስናደርግ አልጋ ላይ እንሆናለን ማለት ነው። ስለዚህ ይሄ ነገር የእንቅልፍ ማጣት ችግር ያስከትላል ማለት ነው። ሞባይል ማቆም አለብን። እነዚህ ተያያዥ ነገሮች screen ጋር የተገናኙ ቴሌቪዥን ሊሆን ይችላል። እነዚህ ነገሮች መቀነስ አለብን ማለት ነው። አልጋ ክፍል ላይ መካሄድ የለባቸውም። እስከምንለምድና ይህን ችግር ለመቅረፍ እንኳን ማድረግ አለብን ብለን ካሰብን መጽሐፍ ማንበብ፣ ዮጋ መስራት፣ ጸሎት፣ ሶላት፣ እነዚህ ነገሮች ወደ እንቅልፍ እንድንመጣ ያደርጉናል። ወይም ደግሞ በጣም stress ካለ ጭንቀቱን ይቀንሱልናል። ስለዚህ በቀላሉ እንቅልፍ እንድንተኛ ያደርጋሉ ማለት ነው። ስለዚህ የኛ እንቅልፍ ውስጥ ወይም ደግሞ እንቅልፍ አካባቢ አልጋ አካባቢ ሆነን የምናደርጋቸው ነገሮች ናቸው። የመጨረሻው ደግሞ ስንነቃ ነው። ስንነቃ ደግሞ አንድ ሰው associate ማድረግ ያለበት አለ። ሰውነታችንን እንዳስለመድነው ማድረግ እንችላለን ማለት ነው። ስለዚህ regular የሆነ የምንተኛበትም የምንነሳበትም ተመሳሳይ ሰዓት ማድረግ ነው። ማታ 4 ሰዓት እንተኛ ከሆነ ሁሌም 4 ሰዓት ላይ ማስለመድ አለብን። የምንነሳ ደግሞ 12 ሰዓት 1 ሰዓት ከሆነ እሱንም ማስለመድ አለብን ማለት ነው። ይህን ስናደርግ ሰውነታችን በራሱ ይለምዳል ማለት ነው። ለቻለ ሰው ደግሞ exercise ማድረግ ወይም የአካል ብቃት እንቅስቃሴዎችን መስራት regular የሆነ የሰውነት metabolism ወይም ደግሞ እንቅስቃሴና የኬሚካል መዋቅሮች ስለሚኖሩን በቀላሉ ሰውነታችን ለእንቅልፍ ማጣት ችግር አንጋለጥም ማለት ነው። ይሄ መድኃኒት የማያስፈልገው፣ ባለሙያ የማያስፈልገው፣ ሁላችንም በቤቶቻችን ልናደርጋቸው የሚገቡ የሕክምና አካላቶች ናቸው ማለት ነው። ሁለተኛው ግን cognitive behavioral therapy ብለን የምንጠራው ባለሙያ ጋር ቁጭ ብለን ያሉብን ችግሮችን ፈልገን ለእንቅልፍ ማጣት ችግር አጋላጩ ምንድን ነው የሚለውን የምናውቅበት method ነው ማለት ነው። ስለዚህ cognitive behavioral therapy በ psychiatrist ኦች ወይም ደግሞ በሳይኮሎጂስቶች የሚሰጥ ሕክምና ነው ማለት ነው። ስለዚህ ይሄ ሕክምና ለተለያዩ ነገሮች ይሰራል። ከነዛ ውስጥ እንቅልፍ ማጣት ችግር ላለበት ሰው ነው ማለት ነው። ያለብንን ችግር እናገኛለን። ስለሱ ችግር መፍትሄ ምንድን ነው የሚለውን አብረን ፕሮግራም እንቀርጻለን ማለት ነው። የተወሰኑ ወራትም ይወስዳል። በ2 ወራት ውስጥ ግን መፍትሄ እናገኛለን ተብሎ ይታሰባል ማለት ነው። ስለዚህ ከባለሙያዎች ጋር በመሄድ የእንቅልፍ ማጣት ችግሩን እንፈልጋለን፣ ለሱ ደግሞ መፍትሄ እናመጣለን ማለት ነው። ስለዚህ ባለሙያዎቹ ያለውን ችግር አብረው ያፋልጉናል ማለት ነው። ስለዚህ ይሄኛው ሁለተኛው ሕክምና ነው ማለት ነው። ሶስተኛው ሕክምና ግን በመጀመሪያው በራሳችን ያደረገው ነገር ለውጥ አላመጣም፣ በባለሙያ ታግዘን cognitive behavioral therapy የምንለው ወይም ደግሞ የስነ ምግባር ትምህርቱም ለውጥ ካላመጣ መድኃኒት እንጠቀማለን ማለት ነው። እነዚህ መድኃኒቶች የራሳቸው የሆነ side effect ኦች ስላላቸው በቻልነው አቅም በሁለቱ ሕክምና ማድረግ ይጠበቅብናል። ነገር ግን የመጨረሻ አማራጭ ከሆነ እሱን እንጠቀማለን ማለት ነው። ለዛሬ ይዤላችሁ የቀረብኩት የ insomnia ወይም ደግሞ የእንቅልፍ ማጣት ችግር መፍትሄ እና management ኡ ምን ይመስላል የሚለው ነበር። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር።